ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? በየሳምንቱ ዘወትር ሰኞ 3 ሰዓት ላይ ወደ እናንተ የሚደርሰው ይህ ፊት ለፊት የተሰኘው ፕሮግራማችን ነው። በፊት ለፊት የተለያዩ እንግዶችን እዚህ ስቱዲዮ እየጋበዝን በወቅታዊ ሀገራዊ ጉዳዮች ዙሪያ ቆይታ እንደምናደርግ ይታወሳል። በዛሬ ፕሮግራማችንም አንጋፋው ፖለቲከኛን ዶክተር አረጋዊ በርሄን እዚህ ስቱዲዮ ጋብዘናቸዋል። በሀገራዊ ጉዳዮች ዙሪያ ቆይታ እናደርጋለን። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ። ለቃለ ምልልሱም አመሰግናለሁ።
እሺ፣ መጀመሪያ እንደመነሻ የፌዴሬሽን ምክር ቤት የተመራለትን ውሳኔ መሰረት በማድረግ ምርጫው ከ9 ወር እስከ አንድ ዓመት ለሚሆን ጊዜ አራዝሟል። ይሄ በሀገሪቱ የፖለቲካ አንድምታ ላይ ምን አይነት ሁኔታዎችን ይፈጥራል? የእናንተ ፓርቲስ እንዴት ተመለከተው ይህንን ውሳኔ የሚለውን የመጀመሪያ ጥያቄ እናንሳ።
በጣም ጥሩ። በመጀመሪያ ደረጃ ይሄ አሁን የጠቀስከው ውሳኔ አግባብነት ያለው እንደመሆኑ በፓርቲያችን በኩል እንቀበለዋለን። ግን እሱ ብቻ አይደለም እኛ የምንቀበለው። የኛ አቋም ትንሽ ከዛ አለፍ ያለም ነው። ለነገሩ ይሄ የመራዘሙ ጉዳይ በዚህ ጊዜ ገደብ ውስጥ መደረግ ያለባቸው ነገሮች ከተጠናቀቁ፣ ሊጠናቀቁ ከቻሉ እሰየው ነው፣ ጥሩ ነው። ግን ይጠናቀቃሉ ወይ የሚለው ጥያቄ ግን ከባድ ጥያቄ ነው። ለምን እኛም ከጅምሩ ይሄ በወረርሽኝ ምክንያት ነው የተቋረጠው ቀጣዩ ምርጫ ነሐሴ ሊደረግ የታሰበው ማለት ነው። ግን ይሄ ወረርሽኝ፣ ይሄ ኮቪድ-19 ወይም ቫይረሱ ሳይጠበቅ የመጣ እንግዳ ጉዳይ ነው። ያልጠበቅነው ነገር መጥቶ ሊያቋርጠው ግድ ሆነ። የጤንነት ጉዳይ የሕልውና ጉዳይ ውስጥ የሚያስገባ ስለሆነ የግድ እሱን መጋፈጥ ስላለብን፣ ግን ያልተጠበቀ እንግዳ ነው ይሄ ለኛ። በመሰረቱ በፓርቲያችን በኩል ግን ምርጫ ሊካሄድ ከተፈለገ ተአማኒና ተቀባይነት ያለው ምርጫ፣ ዲሞክራሲያዊ፣ ፍትሃዊ፣ ተቀባይነት ያለው ምርጫ እንዲሆን የሚያስችል ቅድመ ሁኔታዎች መሟላት አለባቸው። ከህግጋቱ ጀምሮ አብረው የሚሄዱ ተቋማት የመንቀሳቀስ፣ ሀሳብን በነጻነት የመግለጽ፣ ህዝብን የማደራጀት፣ ተፎካካሪ ሀሳቦች ወደ ህዝቡ እንዲሰርጹና ህዝቡ ገብቶት ጨብጦት የሚፈልገውን ነገር ያለ ተጽዕኖ እንዲመርጥ የሚያስችል ሁኔታ መሟላት አለበት ብለን ከጅምሩ ገና ስለ ምርጫ ሲታሰብ ጀምሮ ለምርጫ ቦርድ አስታውቀናል፣ ለመንግስትም አስታውቀን እየተከራከርን ነው የነበር ነው። ስለዚህ በእኛ እይታ ለምርጫ የሚያሟሉ፣ ምርጫ ለማድረግ የሚያስችሉ ሁኔታዎች መጀመሪያ መሟላት አለባቸው ብለን ነው የምናምነው።
ከዚህ ከበሽታውም በፊት መከሰት በፊት ማለት ነው።
ከዛም በፊት፣ ከበሽታው ከመከሰቱ በፊትም ይሄ አቋም ግልጽ አድርገናል። ምርጫ ቦርድ ያውቀዋል፣ መንግስትም ያውቀዋል። በአደባባይም ተከራክረናል። ነገር ግን ያው ለዚህ ማሳያው ደግሞ በተጨባጭ የትግራይን ሁኔታ መውሰድ እንችላለን። ምክንያቱም በዋናነት ትግራይ ነው የምርጫ እንትን እንቅስቃሴ ለማድረግ ያቀድ ነው። ማድረግ አይቻልም። ባለው እዚህ የነበረው ህወሓት ኢህአዴግ እዛ ጠቅልሎ ገባ። ከነግሳንግሱ እዛ ገብቶ ጠቦታል፣ ለማፈን ጠቦታል። ስለዚህ በዛ ሁኔታ ምርጫ ማካሄድ እንደማይችል ግልጽ አድርገናል። ስለዚህ ይሄ አሁን ለጠየቀኝ ጥያቄ ቀጥተኛ መልስ ለመስጠት ግን በዛ ምህዳር ውስጥ እኛ በምንከራከረው ምህዳር ውስጥ ያለ ጉዳይ ስለሆነ እንቀበለዋለን።
ምናልባት ግን አሁን መጨረሻ ላይ ካነሱት ነገር አንጻርስ ውጤት ይኖረዋል ብለው ያስባሉ? አሁን ምቹ ሁኔታዎች የሉም በሚል ከኮሮና በፊት ምርጫው በተያዘለት ጊዜ ገደብ አይካሄድም፣ ፍትሐዊ፣ ዲሞክራሲያዊና ሁሉንም ያሳተፈ ምርጫ መደረግ አለበት አሉኝ። ያንን ደግሞ እንዳናደርግ ደግሞ ምቹ ሁኔታ የሌለው ደግሞ በትግራይ ክልልና በህወሓት ነው ካሉ፣ ህወሓት አንደኛ አሁንም 9 ወርም ይሁን አንድ ዓመትም የተራዘመውን አይቀበለውም፣ ምርጫውን ማካሄድ አለብኝ የሚል አቋም ስለሆነ ያለው አልተላለፋችሁም። የእናንተ ፍላጎትና የህወሓት ፍላጎት?
አዎ፣ አይገጣጥምም፣ አይስማማም። ህወሓት ቀደም ብሎም ሊካሄድ ይፈልገው ነበር። ለምንድን ነው የሚፈልገው? በዚህ በግርግር የበላይነት እያለው እንደ ድሮ ኮረጆውን ወስዶ እንደፈለገው ገለባብጦ ተመርጠናል ለማለት ነው። እንዳለፈው ምርጫ ማለት ነው። እንግዲህ አምስት የሚሆኑ ምርጫዎች አሳልፈናል። ሁሉም ምርጫዎች እንዴት እንደተካሄዱ ማለት ሁላችን እናውቃለን። ያው ኮረጆ በመስረቅ፣ ሌላው ቀርቶ የሚሸነፉ አንዳንዶቹ ባለስልጣኖች በሄሊኮፕተር ጭነው ካርድ የወሰዱበት ሁኔታ እንዳለ እናውቃለን። ሲሸነፉ ጊዜ ማለት ነው። ከዚህ ሳጥን ሞልተው በሄሊኮፕተር ወስደው ሳጥን አስቀምጠው እሱን ያስቆጠሩበት ሁኔታ እንዳለ እናውቃለን። እንደዚህ አይነት ምርጫ ምርጫ አይባልም፣ የምርጫ ቲያትር ነው የሚባለው። ስለዚህ እኛ በምርጫ ቲያትር ልንቀጥል አንችልም፣ አይቻልም።
የኮረጆ ስርቆት እንኳን ባይኖር ግን አሁን ትግራይ አካባቢ የሚንቀሳቀሱ የፖለቲካ ፓርቲዎች ከህወሓት ጋር እኩል የመገዳደር የአቅም እንትን አላቸው ወይ? ህወሓትን መሞገት፣ ማሸነፍ፣ በህዝብ መመረጥ የሚችሉ ፓርቲዎች የሉም፣ የባንዳ ስብስብ ነው ያለው በሚል ነው እንደውም በተደጋጋሚ የሚገልጻቸው የሌሎች ፓርቲዎች።
በእርግጥ አሁን እነሱ የፈጠሯቸው ሁለት ነው ሶስት ድርጅቶች አሉ። የእነሱ ፍጡራን ናቸው። እነሱ ስለ ህወሓት ጥሩነት ነው፣ ጥሩ እንደሆኑ፣ ችግር ከደረሰባቸው ከፌዴራል መንግስት ብቻ እንደሚደርስባቸው ምናምን ስለ እነሱ defend የሚያደርጉ፣ የሚከራከሩ፣ የእነሱ ፍጡራን የሆኑ፣ የእነሱ ቃል አቀባዮች ማለት ይቻላል አሉ። ከእነሱ ጋር ተወዳድረን ለማለት ነው፣ ለማስመሰል ነው። እውነት ውድድር ከፈለጉ ግን ከአረና ጋር ለምን አይወዳደሩም? ከኛ ጋር ከ TDP ወይ የትግራይ ዲሞክራቲክ ፓርቲ ጋር ለምን አይወዳደሩም? በነፃ መድረክ እነሱ የበላይነት እያላቸው፣ ማለት መንግስታዊ ስልጣን ይዘዋል፣ ሚዲያው ተቆጣጥረዋል፣ የክልሉ ፋይናንስ፣ ገንዘብ፣ ሀብት እጃቸው ላይ ነው ያለው። ይሄ ሁሉ እያለ ለምን በሩን አይከፍቱም? ነፃ አያረጉትምና ከህዝቡ ጋር ተወያይተን ህዝቡ የፈለገው እንዲመርጥ ለምን አያረጉም? ስለፈሩ ነው። ስለዚህ ቶሎ ይደረግ የሚሉት የበላይነት እያላቸው ምርጫው ተካሂደዋል ብለው ሌላ 5 ዓመት ለማስቆጠር ነው። ይሄ ደግሞ ህዝቡ የሚቀበለው አይደለም፣ እየተቃወመ ነው ያለው።
በቅርብ የተከሰተ አንድ እንትን አለ። የፌዴሬሽን ምክር ቤት በውሳኔ ማግስት ስብሰባ ከተጠራ በኋላ የምክር ቤቱ ዋና አፈ ጉባኤ ወይዘሮ ኬሪያን ስልጣናቸውን በገዛ ፈቃዳቸው ለቀዋል። ይሄ የተለያየ አንድምታ ፈጥሯል። የተለያዩ መገናኛ ብዙኃንም እየዘገቡት ይገኛሉ። አንደኛው እንደ አፍሪካ ላሉ ሀገራት ኢትዮጵያን ጨምሮ ስልጣንን ሰው ተጎትቶ እንኳን ከስልጣን ወንበሩ በማይወርድበት ሰዓት መልቀቃቸው ልክ ነው በሚል የሚያነሱ አካላት አሉ። በተቃራኒው ደግሞ የተሰጣቸውን የህዝብ አደራ፣ የህዝብ ኃላፊነት መወጣት ስላልቻሉ ሽሽት ነው እንጂ ይሄ ስልጣንን መልቀቅ አይደለም በሚል ይገልጹታልና እርስዎ እንደ አንጋፋ ፖለቲከኛ ይህንን በምን ሁኔታ አዩት? ልክ ነበረ፣ ልክ አልነበረም ወይ የሚለውን።
በቅድሚያ ከስልጣኑ እስከ ሸሹ ድረስ ወይዘሮ ኬሪያ፣ የተከበሩ ወይዘሮ ኬሪያ ነበር የምላቸው። አሁን ግን ስለለቀቁ ኬሪያ ነው የምላት። ኬሪያ እንዴት እንደወጣች ወደዚህ ደረጃ እንደደረሰችም ስለማቅ ነው። ዋናው ነገር ግን ስለ እሷ አይደለም ጥያቄው። እሷ ራሷን አጋልጣለች። ፌዴሬሽን ምክር ቤት ቆማ መከራከር፣ መወዳደር፣ ሀሳብ ሰጣ ገባ ገብታ ማሳመን የማትችል መሆኗ፣ ደካማ መሆኗ ነው ያሳየችው ራሷ። ስለዚህ እንደ ሌሎቹ ሸሽተው የሄዱ ሸሽታ ነው የሄደችው። ሌሎቹም እናውቃለን እንዴት ቁልፍ ሳያስረክቡ 27 ዓመት ሙሉ ሲከፍቱት ሲቆልፉት የነበረው በር ሳይዘጉ ቁልፍም ሳያስረክቡ እንደ ሌባ ነው ሸሽተው የሄዱት። ሁሉ እዛ ተደብቀው ህዝቡ ጉያ ውስጥ ገብተው መጡብን፣ ተከበናል ምናምን እያሉ ህዝቡን እያጭበረበሩ ለመቆየት አሁን የዚህ ተቀጥያ ነው የኬሪያ ሽሽትም።
የአምባገነናዊ ስርዓት እያቆጠቆጠ ያለበት ሁኔታ ስላለና የዚህ ማለት ታሪካዊ የሆነ ስህተት ሲፈጸም የዛ ድርሻ አካል መሆን አልፈልግም በሚል ነው ቴሌቪዥን ላይ መግለጫ የሰጡ። አምባገነናዊ የመሆን ምልክቶች እየታዩ ነው። ያንን እሳቸውን ብቻቸውን በግለሰብ ደረጃ መታገል የሚችሉባቸው ሁኔታዎች ነበሩ፣ እድሉ ነበረ ወይስ ምንድን ነው ከጀርባ ያለው የሚልም ብዙ ሰው ያነሳል።
አምባገነንነት በምንድን ነው የምትገልጠው? እሷ አምባገነንነት መገለጫው ሌላ ሌላ ነገር ነው። የሰውን የመናገር መብት የሚያፍን፣ የኔ ሀሳብ ካልሆነ በስተቀር ሌላ ጠላት ነው ብሎ የሚፈርጅ እና የሚያጠቃ፣ ሌሎች አምባገነናዊ ስራዎችም አሉ፣ መደርደር ይቻላል። ይሄ ከሱ ተጻራሪ ነው ያለው አሁን ኢትዮጵያ ውስጥ ያለው ሁኔታ። ሀሳብን በነጻነት ለመግለጽ ትችላለህ። ይኸው እኛ እየገለጽን ነው፣ ሌሎችም እየገለጹ ናቸው። ሚዲያዎች እንደፈለጋቸው እያወሩ ናቸው። ተቃዋሚዎች እንደፈለጋቸው እየጻፉ ናቸው። መንግስትን ይተቻሉ፣ ይሳደባሉ። Even ቴሌቪዥን ከፍተው፣ ሬዲዮ ከፍተው፣ መጽሔት እያተሙ እየተንቀሳቀሱ ናቸው የሚቃወሙ። ስለዚህ የት ላይ ነው አምባገነንነት የወጣው? አምባገነንነት ካለ ደግሞ ቁጥር አንድ የምንቃወመው እኛ ነን። ምክንያቱም ለ30 ዓመት ስደት ላይ የኖርነው የህወሓት ኢህአዴግ አምባገነንነት ስለነበረ ነው። ያ ፈረሰ። ያ ስለፈረሰ በነጻነት መንቀሳቀስ ስለቻልን ነው ገብተን እዚህ የምንከራከረው ያለ ነው። ስለዚህ አምባገነንነት ካለም ከእሷ ጋር ሆነን ነበር የምንታገለው። ግን ሸሽታ ሂዳ እንደ ሌሎቹ እንደሸሹት እዛ ተደብቃለች። ያ ደግሞ አያዋጣም። እዛ ያለው ህዝብም እየነቃ ነው። አሁን ነቅተዋል። በየአካባቢው እየተንቀሳቀሰ ነው ያለው። ይሄ ጭራሽ ከዚህ ይዘውት የሄዱ የአምባገነንነት ባህል እየተቃወመ ነው ያለው። እንደሚወድቁ ደግሞ የታወቀ ነው። እዛም ማምለጫ የላትም ወይዘሮ ኬሪያ።
እንደ አንድ በተለይም ደግሞ አንጋፋ ፖለቲከኛ እንዲሁም ህወሓትን ሲመሰርቱ እንደነበሩ ሰው የድርጅት ዲሲፕሊን የሚባል ነገር አለ ተብሎ ይነሳል። በድርጅት ሲሰባሰቡ የድርጅት አባላት አንድ ጉዳይ፣ አንድ ሀሳብ ይነሳል። በዛ ጉዳይ ላይ ውይይቶች ይካሄዳሉ። አሸናፊ የሆነው ሀሳብ በአብላጫ ድምጽ ይወሰናል። ይሄ ዲሞክራሲያዊ አካሄድ ነው። ስለዚህ እሳቸውም በፌዴሬሽን ምክር ቤት አፈጉባኤነታቸው ከአባሎቻቸው ጋር ያንን ጉዳይ ይወያያሉ፣ የልዩነት ሀሳባቸውን ያቀርባሉ። ሀሳባቸው ግን በአብላጫ ድምጽ ተሸነፈ ማለት ይሄ አምባገነናዊነት ሳይሆን ዲሞክራሲያዊ አካሄድ ነው በሚል ብዙ ሰው እንደ መከራከሪያ ያነሳዋል። እንደ አንድ አንጋፋ ፖለቲከኛ ይሄ አካሄድ ልክ ነው ወይስ አምባገነናዊነት ነው? የአንድ ሰው የግለሰብ ሀሳብ ነው መደመጥ ያለበት ወይስ ደግሞ ብዙሀኑን ድምጽ የሰጠው ሀሳብ ነው አብላጫውን አግኝቶ ተፈጻሚ መሆን ያለበት?
ይቺ ሴትዮ ተከራክራ ለህዝብም እንኳ አላሳወቀችም። የህዝብ ድጋፍ አላሰባሰበችም። እሷ ሊደግፍ የእሷን ሀሳብ ሊደግፍ የሚችል ሊኖር ይችላል። እሱን ማሰባሰብ ትችል ነበር። የፌዴሬሽን አፈጉባኤ ነች፣ ተደማጭነትም አላት በፌዴሬሽኑ በኩል ማለት ነው። ሚዲያዎች ቀርባ፣ ተቃዋሚ ሚዲያዎችም አሉ። እነሱ ጋር ሂዳ ሀሳቧን ለህዝብ አስረድታ የህዝብ ድጋፍ፣ የኢትዮጵያ ህዝብ ድጋፍ ማሰባሰብ ትችል ነበር። ከዚህ ነው የሸሸችው እኮ። ይህን ሸሽታ እዛ ሄዳ ተወሽቃለች፣ እንደ ሌሎቹ ማለት ነው። ስለዚህ ይሄ የእሷ አምባገነንነት የሚያመለክት እንጂ ያለው ስርዓት አምባገነንነት ብሎ ለመፈረጅ የሚያስችል በፍጹም አይደለም። በምንም መለኪያ ብናየው የእሷ ድርጊት የሽሽት፣ የማምለጥ፣ በነገራችን ላይ የእሷ ብቻም አይደለም፣ የመሪዎቿም ነው። የፓርቲዋ የህወሓት አመራር ጠባይም በግልጽ የሚያሳይ ነው። እነሱ ሸሽተው ሄዱ መጀመሪያ፣ እሷም ተከትላ ሄደች ወይም ታዛለች፣ ነይ ጥለሽው ነይ ተብላለች ማለት ነው። በዚህ የእነሱ አምባገነንነት ባህሪ የሚያሳይ እንጂ ያለው ስርዓት ነጻነት የሚሰጥ፣ የሚፈቅድ፣ ውይይት የሚፈቅድ፣ ህዝብን ማሰባሰብ፣ ህዝብን ማደራጀት፣ 130 ምናምን ፓርቲ እኮ አለ እዚህ። ግማሹ ተቃዋሚ ነው፣ ግማሹ ደጋፊ ነው። እና ይሄን የሚያሳየው የእርሷ ደካማነት ነው።
በቅርቡ አንድ መግለጫ ወጥቷል። የትግራይ ክልል መንግስት የተባበሩት መንግስታት ድርጅትንና የአፍሪካ ህብረትን አሁን ያለው አገሪቱ ላይ እያንዣበበ ያለውን አደጋ በአገሪቱ ሊፈታ የማይችል ስለሆነ የውጭ እነዚህ አካላት ጣልቃ ገብነት ያስፈልጋል በሚልም ገልጾታል። እና ማለት እነዚህ የወይዘሮ ኬሪያንም መልቀቅ፣ የምርጫውን መራዘምም፣ ሌሎች ሌሎች ጉዳዮችንም እዛ መግለጫው ላይ ተካቷል። እነዚህ ምልክቶች ሀገሪቱ ወደ ከፋ ነገር ልትገባም ስለምትችል የተባበሩት መንግስታት ድርጅትም ሆነ የአፍሪካ ህብረት ትኩረት ሊሰጠው ይገባል። ሀገራዊ ብቻ ሳይሆን ምስራቅ አፍሪካ ላይም ከፍተኛ ችግር ሊፈጠር ይችላል በሚል ተገልጿልና ይሄ ምንድን ነው የሚያመለክተው? ከአሁን በፊት አሁን ያለው እዚህ 2-3 ዓመት ያለው የስርዓቱ እያካሄዳቸው ያሉ ነገሮችና ባለፉት ዓመታት የነበረው ሲወዳደር እንደዛ ሊያስብል ዓለም አቀፍ ማህበረሰቡ ሊያስጠይቁ የሚያስችሉ ነገሮች ምልክቶች አሉ ወይ?
ይሄ መቼም ማንም ፖለቲካዊ ኃይል ቀሚሴን አደናቀፈኝ ቢል ትርጉም የለውም። አፋኝ የሆነ ሁኔታ ቢኖር በኢትዮጵያ ውስጥ ያ ለማለት እንችል ነበር። ነገር ግን አሁን ነፃ ምህዳር ነው ያለው። እንደፈለክ ለመንቀሳቀስ ትችላለህ። ስለዚህ ያሉትን ችግሮች ተከራክረህ መፍታት የሚቻልበት ሁኔታ እንዳለ ነው የምናየው። ሌላ ቀርቶ የህወሓት አመራር በኢትዮጵያ የሚንቀሳቀሱ ድርጅቶች፣ አጋር ድርጅቶች እያለ፣ የፌዴራሊስት ኃይሎች እያለ መቀሌ ድረስ እየወሰደ ይሰበስባቸዋል። እነሱ ተሰብስበው ይህንን መንግስት ለውጡን እያደናቀፈ ነው፣ ማውረድ አለብን፣ መታገል አለብን ለማለት ነው። ይሄ መንግስት ግን ይሄን tolerate አድርጎታል፣ ማለቴ ፈቅዷል። እንደ ልባቸው ሊመላለሱ፣ እዛ ሂደው ተሰብስበው የፈለጉትን ነገር ሊሉ ፈቅዷል። በአይናችን እያየን ነው። እና በማኒፌስቶ ደረጃም የፌዴራሊስት ኃይሎች ጥምረት ብለው በትነዋል። ይሄ ሁኔታ እያለ እንዴት ነው ሁኔታው ተበላሽተዋልና ሌላ ኃይል ጣልቃ ገብ ይግባ የሚለው? እነሱ ተከራክረው ተወያይተው የህዝብን ድጋፍ ይዘው ማሸነፍ ስላልቻሉ ሌላ ኃይል የሚጋብዙ ያሉ እነሱ የነሱ ደካማነት የሚያሳይና የሀገራቸውን ሉዓላዊነት አሳልፈው ለመስጠት የተዘጋጁ መሆናቸውን የሚያሳይ ነው።
ማሳያዎች ብሎ የተገለጹ ነገሮች አሉ። አንደኛው ኢህአዴግን አፍርሶ በብልጽግና መተካቱ ይሄ ህገ ወጥ ነው በሚል ተገልጿል። ሁለተኛ ከፍተኛ የሆነ የህገ መንግስት ጥሰትና ምርጫ የማራዘም አለ፣ በምንም አይነት ሁኔታ መራዘም አልነበረበትም ይላል። ሶስተኛው ደግሞ ክልሎችን የክልል አመራሮችን እንደፈለገ ብልጽግና የመሾም የመሻር፣ በክልሎች ጉዳይ ላይ ጣልቃ ገብቶ እንደፈለገው የማድረግ ሁኔታዎች አሉ። እነዚህ ምልክቶች አገሪቱ ላይ ከፋ ችግር ሊፈጠር ያስችላል በሚል መግለጫው ተካቷልና እውነታው የትኛው ነው? እነዚህ ነገሮች አሁን ነው ያሉት፣ ከአሁን በፊት ነው የነበሩት በሚል አንዳንድ ሰዎች ወደ ኋላ መለስ ብለው የነበሩትን ሁኔታዎች የሚያነሱባቸው ሁኔታዎች አሉ።
አንደኛ ነገር ይሄ መንግስት የተቋቋመው በእነሱ ይሁንታ ነው። ሐዋሳ ላይ እጃቸው አውጥተው መርጠዋል ለዶክተር አብይ እንደ ጠቅላይ ሚኒስትር የህወሓት አመራር ራሱ። ስለዚህ ይሄ መንግስት ፈርሶ ከሆነ እነሱ ኢህአዴግ ፈርሶ ከሆነ እነሱ ያፈረሱት ነው ማለት ነው እንጂ ራሳቸው እጃቸው አውጥተው መርጠዋል። ይሄ ሊክዱ አይችሉም። ራሳቸው መርጠው ያመጡት መንግስት አሁን እነሱ ሳይመቻቸው ሲቀር ወደዛ ሂደው ሸሹ።
አንድ ፓርቲስ ቢፈርስ ባይፈርስ ከሀገር መፍረስ ጋር መገናኘት አለበት? ይችን ሀገር የሚያቆማት የሚያኖራትም አንድ ፓርቲ ብቻ ነው።
የለበትም።
ከዛ ፓርቲ በፊት ይቺ ኢትዮጵያ የምትባለው ሀገር አልነበረችም በሚል ይጠቀሳል።
ልክ ነው፣ ልክ ነው። እነሱ ተመቻቸው አልተመቻቸው ይቺ ሀገር ትኖራለች። ልትኖር ነው፣ ልትቀጥል ነው። እነሱ እንገነጠላለን አሉ አላሉ፣ ፌዴራሊስት ኃይሎች ጥግ ይዘዋል አሉ አላሉ፣ እውነትም አይደለም። እሱ ራሱ የክልል ስልጣን ተደፈጠጠ አሉ አላሉ፣ ይቺ ሀገር ትኖራለች፣ ትቀጥላለች፣ ኖራለችም ለሺዎች ዘመናት። ስለዚህ አሁን ያለው ጥያቄ የህወሓት አመራርና የብልጽግና አመራር የስልጣን ፉክክር ይመስላል። ነገሩ ወደ ብልጽግና ስሙ የለወጠው እነሱ የመረጡት መንግስት ነው። ራሱ ፓርቲው ራሱ እነሱ ራሳቸው የመረጡት ነው። እነሱ ራሳቸው ያቋቋሙት ነው። ባይሆንም ደግሞ በዲሞክራሲያዊ አገባብ ሶስት ድርጅቶች ያመኑበት ነው። በነገራችን ላይ ይሄ የውህደት አንድ የመሆን ጉዳይ process ድሮ መለስ ዜናዊ እያለ የተጀመረ ሂደት ነው። ወደ ማጠናቀቂያው ሲመጣና የኢትዮጵያ ሕዝብ ትግል እየተጠናከረ መጥቶ ለውጥ ፈላጊው ተጽዕኖ በማድረጉ እነ ዶክተር አብይ፣ እነ አቶ ለማ፣ እነ አቶ ደመቀ፣ እነ አቶ ገዱ ተሰባስበው ለውጡን እውን እንዲሆን መሩ። ይሄ ነው የሆነው። በዚህ ሂደት ውስጥ እነሱ አልተደሰቱም። ምክንያቱም የእነሱ የበላይነት ስለወረደ ማለት ነው። የወረደውም መገለጫው ከዛ በፊት የነበሩ የህዝብ ተቃውሞዎች ናቸው። የህዝቡ ተቃውሞ ነው ይሄ ለውጥ ያመጣው። ይህን ስላልፈለጉ፣ ያንን የበላይነት ስላጡ ወደዛ ለመመለስ የሚያደርጉት መፍጨርጨር ነው። ለመመለስም የፌዴራሊስት ኃይሎች ብለው ማሰባሰብ ጀምረው ነበር። አሁን እንኳን የተሳካላቸው አይመስለኝም። እሱ እየፈራረሰ ነው ያለው። ራሳቸው እዛ ሄደው ሲያሸበሽቡ የነበሩ ድርጅቶች አሁን አይ እንደሱ አልመሰለንም ብለው ጥለው እየወጡ ናቸው። ወጥተዋል አብዛኛዎቹ። ሌላው አማራጫቸው እንገነጠላለን የሚል ማስፈራሪያ አላቸው። የትግራይ ህዝብ ደግሞ መገንጠል አይፈልግም። በመሰረቱ መገንጠልስ ምንድን ነው? በዛ ላይም ልንወያይበት እንችላለን። ትርጉም የለውም። መገንጠል መፍትሄ አይደለም። መገንጠልን የሚቀሰቀሱ ችግሮች ካሉ እነዛ ችግሮች መፍታት ነው። የዲሞክራሲ፣ የመብት፣ የፍትህ፣ የእድገት ጥያቄዎች ከሆኑ እነዚህ ጥያቄዎች የሚፈቱበት መንገድ ከሌሎች መሰል ኃይሎች ጋር ሆኖ መፍታት ነው እንጂ መፍትሄው ተገንጥሎ ሊፈታ አይችልም። መገንጠል ማለት ማነስ ነው፣ ትንሽ መሆን፣ መውረድ፣ ችግሩን በአንድ አካባቢ ብቻ እንዲወሰን ማድረግ ብቻ ነው የሚሆነው። ስለዚህ ይሄ አካሄዳቸው ወደፊት ሊያራምድ የሚችል አካሄድ ሳይሆን ወደ ነበረው ድሮ ወደ ነበረው ስርዓት ለመመለስ የሚያስችል መፍጨርጨር ነው። ይሄ ደግሞ አይሆንም። Too late።
ክልሉ አካባቢ ላይ አሁን ፈንቅል የሚባል አንድ እንቅስቃሴ ያለ፣ መጀመሪያ ፈንቅል ማለት ምን ማለት ነው? ከአሁን በፊት እንደዚህ አይነት ነገሮች ነበሩ ወይስ አዲስ የተፈጠረ ነገር ነው? ከጀርባው ያለው የእናንተ የትግራይ ውስጥ ያለው ከህወሓት ውጭ ያለው ተቃዋሚ ኃይል ነው ወይስ ብልጽግና ነው በሚል በተለያየ አካላት ይገለጻል። እና ወይስ ደግሞ ስርዓቱ የፈጠረው፣ ስርዓቱ የወለደው፣ ጭቆና የወለደው የሆነ የተደራጀ ቡድን ነው? የትኛው ነው ትክክል?
አዎ፣ መጨረሻ ላይ ያነሳኸው ነው። እዚህ በመላው ኢትዮጵያ እኮ ብዙ የወጣት እንቅስቃሴ ነበረ። ፋኖ ነበረ፣ ቄሮ ነበረ። በደቡብ በኩልም የተለያዩ ወጣቶች እየተሰባሰቡ ችግር ስለበዛባቸው ይንቀሳቀሱ ነበረ።
ነበሩ የተለያዩ ወደ ሶስት
ትግራይ ደግሞ አልነበረም ማለት ነው አይደለም፣ ነበሩ፣ አሁንም አሉ። ቀደም ሲል ሳልሳይ ዓለም፣ ሶስተኛ ዓለም የሚባል group ነበረ። ሌሎች ወጣቶችም በየአካባቢው ይንቀሳቀሱ ነበር። አሁን ደግሞ ፈንቅል የሚባሉ ወጣቶች ተነስተዋል። እነዚህ ፈንቅል ስሙን ያመጡት ከሀየሎም ነው። የሀየሎም፣ ጀነራል ሀየሎም የትግል ሜዳ ተጨማሪ ስም ነው የነበረው ፈንቅል፣ እና የእሱን ስም አንግበው ነው የተነሱት። ይሄ ደግሞ በመላው ትግራይ ብቻ ሳይሆን በውጭም ተሰባስበው እየተንቀሳቀሱ ናቸው። ችግሩ የፈጠራቸው ወጣቶች ናቸው። በየጊዜው እኮ ወጣቱ በስራ እጦት እየተንገላታ ወደ ስደት እኮ ነው የሚሄደው ያለ። አሁንም እኮ ስራ አጥቶ በየቡና ቤቱ፣ በየሻይ ቤቱ፣ በየመንገዱ እኮ ነው እንደ ጉንዳን ሲርመሰመስ የምናየው ያለ። ጨንቆታል። ስለጨነቀው መፍትሄ ይሆናል ብሎ ይሄ ወጣት እየተሰባሰበ ተቃውሞ እያደረገ ነው ያለው። ስለዚህ ይሄ ፈንቅል የዚህ ያፈና ውጤት አንድ አካል ነው፣ የትግሉ አንድ አካል ሆኖ ነው የምናየው እንጂ ከብልጽግና ጋር ወይም ከቲዲፒ ጋር ወይም ከአረና ጋር የሚገናኝ ነገር አይደለም።
ሰላማዊዋን የክልሉን እንቅስቃሴ ለማደፍረስ በጠላቶች የተመሰረተ፣ በእጅ አዙር ገንዘብ እየተከፈላቸው የሚረብሹ ወጣቶች እንቅስቃሴ እንጂ ምንም አይነት የዲሞክራሲም ሆነ የሌሎች የስራ አጥነት ጥያቄዎችን እንዲያነሱ የሚችሉ ወጣቶች ስብስብ አይደለም። ሲቀጥልም ትንንሽ አንድ ሁለት ቦታ ላይ የተፈጠረ እንጂ ሰፊ ሙሉ የትግራይን ክልል ያካለለ እንደዚህ አይነት የትግል እንቅስቃሴ አይደለም በሚል በተለያዩ መግለጫዎች ይገለጽ ነበረ።
እሱማ ምን ሊሉ፣ እሱማ ትንሽ ነው ብለው መግለጻቸውም ወይም በተወሰነ ክልል ነው ማለታቸውም አንድ ማመናቸው የሚያሳይ ነው።
ጭራሹን እኮ ሊክዱ ይችላሉ እንደ ሌሎቹ ጥያቄዎች። እና ይሄ እንቅስቃሴ ደግሞ የወጣቶቹ ብቻ አይደለም፣ የህዝቡም እንቅስቃሴ ነው። አሁን በብዙ ቦታዎች ልጠቅስልህ እችላለሁ። ማይሐንሰ የሚባል ሽሬ አካባቢ ለምሳሌ 11 ቀን ሙሉ መንገድ ዘግተው ምንም መተላለፊያ አልነበረም። ማንም መኪና በዛ አያልፍም ነበረ። ማንም የክልል ኃይል ወይም ልዩ ኃይል ምናምን የሚባሉትም ማለፍ አግደው ነበር። 11 ቀን ሙሉ ወጣቶች ነው ብር ድንጋይ ከምረው የዘጉት። ለእነዚህ ወጣቶች ህዝቡ፣ የአካባቢው ህዝብ ውሃ፣ ምግብ እያመጣ እነሱ ሲጠብቁ ማለት ነው ይሰጥ ነበር። ህዝቡም ተባብረዋል ማለት ነው። የህዝቡ ትብብር እዛ ብቻ ተወስኖ የቀረ አይደለም። ነበለት፣ ዒዳጋ ዓርቢ፣ ተንቤን፣ ዓብይ ዓዲ፣ አጽቢ፣ ውቅሮ፣ ሁለት አውላዕሎ፣ እግረ ሐሬባ፣ መቀሌ፣ መቀሌና ዙሪያ፣ ኩሃ፣ ዋጅራት፣ ሕንጣሎ፣ እነዚህ ሁሉ የህዝብ እንቅስቃሴዎች አሉ፣ ተደርጓል። እየተደበደቡ፣ እየታሰሩ፣ እየተገደሉም ነው ያሉት። አሁን ሰሞኑን አራት ወጣቶች ተገድለዋል በጥይት። የሚደበደበው ተወው፣ የኛ አባል ተንቤን አካባቢ ኃይለማርያም ሕሉፍ የሚባለው አስረው እየደበደቡት አደሩ። ትናንትና ወዲያ ነው ይሄ የምነግርህ ያለው። መቀሌ አካባቢም ሌላ የኛ አባል ተደብድበዋል፣ ታስረዋል። ይሄ ሁኔታ እንግዲህ ምንድን ነው ያለውን የህዝብ እንቅስቃሴ ቅድም የጠቀስኩልህ አካባቢዎች ለማዳፈን፣ ለማስፈራራት፣ አስፈራርቶ እንደነበረው ለመቀጠል፣ ድሮ እንደነበረው 27 ዓመት፣ አሁን 29 ዓመት እንደነበረው ትግራይ ውስጥ ለመቀጠል የታሰበ እሳቤ ነው። መንስኤውም ይሄ ነው። የህዝቡ እንቅስቃሴ ግን ከጫፍ እስከ ጫፍ፣ ወልቃይት ያልጠቀስኩልህ፣ ቆራሪት አካባቢ ህዝቡ still እየተንቀሳቀሰ ነው። ራያ አካባቢ፣ አላማጣ ህዝቡ ተንቀሳቅሰዋል፣ እየተቃወመ ነው ያለው። ስለዚህ ከጫፍ ጫፍ እንቅስቃሴው አለ ለማለት ነው።